ስንጀምረው ብቻ ሳይሆን፣ ስንጨርስ ብቻ ሳይሆን በእያንዳንዱ አውደ ግንባር በነበረው ውጊያ ውስጥ ከፍተኛ አቅም ገንብተናል።
ለምክንያት ነው ይሄን ያቀረብኩት። ከዚህ ቃል ተነስቼ የምጠይቀው ጥያቄ አለ ለክቡር ፕሬዚደንት።
Technological ቋንቋ መነጋገርም የሚችሉ ኮማንዶች ተፈጥረዋል።
እኔም ጥያቄ ስላለኝ ነው።
ሽራሮን ከያዘ በኋላ አዲገዘሞ ላይ በነበረው ውጊያ ከዚህ ቀደም የነበረው አይነት ዘፈን እንዳይደገም ዋነኛውን ማጥቃት ሳይፈጽም ቦታዎቹን በትክክል ካሳየን በኋላ በቴክኖሎጂ አማካኝነት ጠላት ማፍረስ ችለናል። እንደምታውቁት።
ያው እንግዲህ አሁን እርስዎ እንደተናገሩት ጠላትን በእንዲህ አይነት ስልት ማፍረስ እንደሚችሉ ገልጸዋል። አጠቃላይ ላዳምጦትና ጠቅለል አድርጌ የምጠይቀው ጥያቄ አለ። ክቡር ፕሬዚዳንት ይቀጥሉ።
በፈረሰ ጠላት ላይ እግረኛው ሜካናይዝዱ ምን አይነት እርምጃ ወስዶ ሰፋፊ ድሎች ማስመዝገብ እንዳለበት በተናበበ መንገድ መፈጸም ተችሏል።
በጣም ደስ ይላል።
ኪሳራ እንዲቀንስ እና ጦርነቱ እንዲያጥር የሆነበት ምክንያት የመከላከያ አቅማችን ድሮ ሰዎች እንደሚያስቡት በነበረበት ሁኔታ ሳይሆን በስትራቴጂያችን እንዳስቀመጥነው በአራተኛ እና አምስተኛ ጦርነት የተቀናጀ እግረኛው ከአመራሩ ጋር አቀናጅቶ መምራት የሚያስችል ብቃት ስለፈጠርን ነው። ከሁሉ
ይቅርታ ስላስቆምኮት ክቡር ፕሬዚዳንት፣ እዚህ ጋር ነጥብ እያዝልኝ ከምጠይቀው ጥያቄ አሁንም የተናገሩትን ብቃት በሌላ መልኩ ስለምጠይቅ ነው። ይቀጥሉ። በጣም ይቅርታ ስላቋረጥኩኝ። ይቀጥሉ። የተሰጠውት ጊዜ ገና አላለቀም። ይቀጥሉ።
የሚያስደንቀኝ እና በጣም የሚያኮራኝ 1000 የሚጠጉ የኛ ኦፊሰሮች ተይዘው ጠላት ይዟቸው ሲንቀሳቀስ እንደነበረ ታውቃላችሁ። ማታ ማታ በምናደርገው ኦፕሬሽን በርከት ያለ ሰው በሚኖርበት ሰዓት ይህ ኃይል የኛ officer ሊሆን ይችላል ብለን ያቆየናቸው ሚሳይሎች እና ቦምቦች ዛሬ ያኮሩኛል። እነዛ ተለቀው ቢሆን ዛሬ እናዳምነን መሀላችን አናያቸውም።
Wow፣ ገርም ነው።
ይህ ብቃት ኢትዮጵያን የመታደግ፣ ኢትዮጵያን የማኩራት፣ የተሰጠንን mission በአጭር የመፈጸም ብቃት የተቋማችን የሁል ጊዜ አርማ መሆን አለበት። በተደጋጋሚ እንዳልኩት ይህ
አሁንም ይቅርታ፣ እዚህ ጋር ነጥብ እያዝልኝ። አቋማችሁን እየገለጻችሁ ነው። በአቋሙ መካከል አሁንም የሚንሸራሸር ህዝባዊ ጥያቄ አለ። ይቀጥሉ ክቡር ፕሬዚዳንት።
ሰራዊት የብልጽግና ሰራዊት አይደለም። ይህ ሰራዊት የአብይ ሰራዊት አይደለም። የኢትዮጵያ ሕዝብ ኩራትና መከታ የሆነ army ነው። እኛ ከእናንተ የምንፈልገው professional ጠንካራ army እንድትሆኑ እንጂ ለአንድ ፓርቲ የሚወግንና የሚገዛ እንዲሆን ትናንት እንዳልኳችሁ ዛሬም ደግምላችኋለሁ፣ አንፈልግም። ኢትዮጵያ ከብልጽግና በላይ ናት፣ ከፓርቲ በላይ ናት። ትልቋን ሀገር የመታደግ ኃላፊነት ተጥሎባቸዋል። ጦርነት ካሸነፉ በኋላ ወንጀለኞቹን መያዝ ሲዘገይ ተጨማሪ ወጪ፣ ተጨማሪ ኪሳራ ያስከትላል። ይሄ ሰራዊት የተሰጠውን mission፣ የመጀመሪያውን mission 100% አሳክቷል።
አሁን ላቋርጥ እገደዳለሁ። እንግዲህ ጦርነቱ በድል ባይጠናቀቅ የሚደርሰውን ኪሳራ ነግረውናል። ከዚህ angle ነው እንግዲህ እዛ ጋር የተጠነቀቅነውን እንዳይመጣ የፈለግነው ኪሳራ አሁን በንጹሐን ላይ እየደረሰ እና እያየን ያለውን ኪሳራ እንዴት ያዩታል? አብረው እንዲመልሱልኝ ከመርሳቴ በፊት ነው ያስታወስኩት። ይቀጥሉ። ጥቂት አንድ 3 ደቂቃ፣ ያ 2 ደቂቃ ከምናምን አለዎት ነው። ቆይ 17 አለዎት፣ 4 ደቂቃ አለዎት ይጠይቁ። ክቡር ፕሬዚዳንት ይቀጥሉ።
ነገር ግን ወንጀለኞች መያዝ አለባቸው። ወንጀለኞች መያዝ አለባቸው።
ይሰመርልኝ፣ መስመር ያሳየሁት እንዲሰመርልኝ ነው።
ለሕግ ቀርበው መጠየቅ አለባቸው። ከዚህ አንጻር የትግራይ ሕዝብ ከፍተኛ ኃላፊነት እንዳለበት ይሰማኛል። የተደበቁ ሰዎች አሁን በአሃድ መልክ የሉም፣ በ unit መልክ የሉም።
ማቋረጥ ከቻልኩ አሁንም ክቡር ፕሬዚዳንት አንዴ ላቋርጥ።
ኃይሎች
እነዚህ የተደበቁ ኃይሎችን የማጋለጥ ግዴታ የትግራይ ሕዝብ ግዴታ አለበት። በትክክል ደብቆ በጉያው የሸሸገውን ኃይል የማውጣት እኛም ከእርስዎ የምንጠብቀው ግዴታ አለና እንዴት ይመልሱልናል የሚለውን አብረን እናያለን። አሁንም ስላቋረጥኩኝ ይቅርታ። ጥያቄ ካለ በመሀል በመሀል አቋርጬ እንጠይቅ በተሰጠኝ እድል መሰረት ነው የጠየቅኩት። በጣም ይቅርታ። ይቀጥሉ ክቡር ፕሬዚዳንት፣ ይቀጥሉ።
ካሉበት ቦታ ለትግራይ ክልል አስተዳደርና ለሀገር መከላከያ ሚኒስቴር ማቅረብ ይጠበቃል ከሁሉም ዜጎች። ያ ካልሆነ በስተቀረ ወታደሩ ሀገር የመገንባት ጊዜውን፣ መንገድ የመጠገን ጊዜውን ወንጀለኛ እያሰሰ ጊዜ ይባክናል። እዛ ውስጥ ዜጎች ይጎዳሉ። ከኢትዮጵያ መንግስት ልማት፣ ከኢትዮጵያ መንግስት ድጋፍ መጠየቅ ከዜጎች ተገቢ ነው። ነገር ግን ዜጎችም ግዴታ አለባቸው። ወንጀለኞች
እየሰማችሁ ነው። የእኛንም ግዴታ ሰምታችኋል።
ወደ ልማታችን የምንገባው ቢሆን ለህዝባችን አደራ እያልኩ እናንተም ባጠረ ጊዜ ውስጥ ወንጀለኞችን ይዛችሁ በርካታ ሰዎች እየያዛችሁ እንደሆነ መረጃ አለኝ።
እውነት ነው።
ብዙዎች ያሉበት አካባቢ መታወቁ መረጃ አለኝ። ይህንን ባጠረ ጊዜ ጨርሰን ወደ ዋናው የሀገር መከላከያ ሰራዊት ግንባታ ስራችን እንድንመለስ ኦፕሬሽኑ ማጠር አለበት። ከዚያ በኋላ በጋራ እያንዳንዱን incident እንገመግማለን።
ጠቅላይ ሚኒስትርና
ያው እንደምታዩት ቆይታችን እንዲህ ነበርና ያው ምላሹን እንግዲህ ሌላ ቀን ይሰጡናል ብለን ነው የምንጠብቀው። እስቲ
የጠገን ጊዜውን ወንጀለኛ
ክቡር ፕሬዚዳንት፣ ሰዓት እንደሌለ እናውቃለን። የሁላችንንም ጥያቄ ጠቅለል አድርጌ ልጠይቅ ከተናገሩት በመነሳት ማለት ነው። የህዝቡንም የእርሶንም እንዲሁም ደግሞ የሚኒሻውንም ግዴታ አስረድተዋል ማለት ነው። በተደረገው ጥንቃቄ የሞላበት ጠላትን የመመከት እንዲሁም የማጥቃት አሊያም የማሰር የሚገርም አሰራር የሰሩ ድንቅ አድንቅ የሆኑ የአገር መከላከያዎች አሉ። ለተከበራችሁ ውድ የኢትዮጵያ መከላከያ ክብር ሳንገልጽ አናልፍም። እጅግ በጣም እናከብራችኋለን። ምክንያቱም ዶክተር አብይም እንዳሉት እናንተ የየትኛውም ፓርቲ ወታደር አይደላችሁም፣ ኢትዮጵያ ናችሁ። እኔም እንደ ኢትዮጵያ የትኛውም ፓርቲ ደጋፊ አይደለሁም፣ የኢትዮጵያ ደጋፊ ነኝ። ስለዚህ የትኛውም ፖለቲካ ጭቃ ውስጥ መቡካትም አቅሙም እውቀትም የለኝም፣ መቡካትም አልፈልግም። እንደ ጥያቄ ከኛ ከህዝቦች የተጠበቀውን ጥያቄ እንዴት መስራት እንችላለን? እኛስ የምንጠይቀው ጥያቄ መልስ እንዴት ያገኛል ነው። የንጹሐን ኢትዮጵያውያን ደም መላሽ ማን ነው? ኢትዮጵያ ውስጥ ከዚህ በኋላ ንጹሐን እንዳይገደሉ ምን አይነት ፈጣን የሆነ እርምጃ ተወስዷል? እንዲሁም ንጹሐን ከሞቱ በኋላ በዶዘር እንዲቀበሩ የተደረገው በማን ትዕዛዝና ለምንድን ነው? ምን ተፈልጎ ነው? ከዚህ በኋላ ይህ ነገር እንዳይደገም በኢትዮጵያ ውስጥ የጎሳ ፖለቲካ እንዲቆም ምን ያህል እየሰሩ ነው? መልሱን እንግዲህ ዛሬ መመለስ ካልቻሉ በሚችሉ ሰዓት ይመልሱልን ጥያቄዎቻችን ናቸው። TPLF ወርዷል፣ ብልጽግና ፓርቲ ነው ያለው ካሉን የ TPLF አሰራርና አንቀጾች ለምን ለብልጽግና አስፈለጉት? ያ ማለት ብልጽግና ማለት TPLF የወለደው ልጅ ነው ወይንስ ራሱን የቻለ አካል ነው? ይህን እንድንለይ ለ27 28 ዓመታት ሙሉ ኢትዮጵያ ሀገር ናችሁ፣ 84 ሀገር ናችሁ፣ ባንዲራ አላችሁ፣ መገንጠል ትችላላችሁ ብለው አንቀጽ ያስቀመጠልን የ TPLF ን ህገ መንግስት ከኢትዮጵያ ለማጥፋት ምን ያህል እየሰሩ ነው? ምክንያቱም በተሰጠው ስልጣን በፍጥነት ማከናወን የሚችሏቸውን ህገ መንግስቱ የሚፈቅድሎትን መብት ይጠቀሙ። እንዲሁም እንደነ ዶክተር ቴድሮስ ያሉትን አልሞት ባይ ተጋዳይ፣ በዓለም አቀፍ ደረጃ ለመዋሸት የሚሞክሩ ሰዎችን እንደ ኢትዮጵያ TPLF እንጂ እኛ ካልወከልናቸው TPLF የለም ከተባለ በፍጥነት ይውረዱልን። የኔ ጥያቄ አይደለም፣ ህዝባዊ ጥያቄ ነው። መልስ እንደምናገኝ በአጭር ጊዜ ውስጥ እርግጠኛ ነኝ። እንግዲህ እኛ እንደ ህዝብ ሙስሊም ክርስቲያኖች አንድ ነገር እናምናለን። ንግስና ከአምላክ ይሰጣል እንላለን። መጥፎንም ጥሩንም ንጉስ መሪ ማለት ነው የሚሰጠው ፈጣሪ ነው ብለን እናምናለን። እርስዎ ከየት ነው የመጡት? ከፈጣሪ ከሆነ እንዲያስረዱን፣ እንዲሁም ደግሞ የእርስዎን አመለካከት እንደ ህዝብ ለሴት ልጆች በቂ የሆነ ጆሮ መስጠት ይህ ነው የማይባል የማይታለፍ የሀገር እድገት ነውና በ1968 ተጀምሮ የነበረውን የሴቷን እንቅስቃሴ የትኛውም አመራሮች በነበረበት እንዳይቀጥል እንዲቀጭጭ አድርገውታል። በዛ ፍጥነት ተጉዞ ቢሆን የሴቶች ቀን ላይ ብቻ የምትሰለፍ ሴት ሳይሆን ዛሬ እርሶም ሌሎችም የተቀመጡበት ወንበር ላይ እኩል አሊያም በላጭ ቁጥር የያዙ ሴቶችን እናይ ነበር። ያ ያልሆነበት ምክንያት ሁሉም የፖለቲካ ፓርቲዎች ይመጣሉ፣ የራሳቸውን አጀንዳ ግብና ዓላማ ብቻ ይረጫሉ። የሴት ልጅ መብት ይላሉ፣ ሲከበር አላየንም እና በጥቂቱ የሚመስሉ ነገሮችን ማየት ሳይሆን ከመምሰል ያልፈለገ መሆን፣ የተደራጁ ሴቶች፣ መሪ የሆኑ ሴቶች፣ ኢኮኖሚስቶች፣ ሳይማሩ የተማሩ ኢኮኖሚስት የሆኑ እናቶች በትምህርት ታግዘው የተማሩ ኢኮኖሚስቶች ሲሆኑ ማየትና ሳይማሩ ልጆችን የሚያንጹ እናቶች፣ ሴቶች ተምረው የተከፈላቸው እንዲያንጹ ቢደረግ፣ መሪ የሆነውን እርስዎን የወለደች እናት ለዚህ እንዳደረሰችሁት ካወቁ ሌሎች መሪዎችን የምታወጣዋ እናት ልዩ ትኩረት፣ ባጀት እንዲሁም ጆሮ ሊሰጣት ይገባል እላለሁ። አመሰግናለሁ። ኢትዮጵያ ላድናት ኢትዮጵያ ነኝ። ሀሳቤን ከወደዳችሁት like፣ share እንዲሁም subscribe በማድረግ ለሌሎች ያስተላልፉ። መልሱን በሚቀጥለው ቀን እናቀርባለን። አመሰግናለሁ። ኢትዮጵያ ኢትዮጵያዊነቱን፣ ኢትዮጵያዊ ኢትዮጵያዊነቱን፣ ነብር ዥንጉርጉርነቱን ይቀይር ዘንድ አይቻለውም። ኢትዮጵያ ሀገሬ መመኪያዬ ነሽ ክብሬ። እንደምታዩት የስልኬ alarm እየጮኸ ነው። ሰላም ሁኑ። Subscribe፣ share፣ like፣ bye።